እንደምን አመሻችሁ። አሜሪካ ጋዛን በባለቤትነት መያዝ ትሻለች ሲሉ ትረምፕ መናገራቸው፣ የትረምፕ አስተዳደር በመላው ዓለም የሚገኙ የአሜሪካ ዓለም አቀፍ ልማት ድርጅት ዩኤስኤአይዲ ሰራተኞች ስራ እንዲያቆሙ አዘዘ፣ ለኤችአይቪ ሕክምና የሚሰጥ እርዳታ እንደማይቋረጥ አሜሪካ አስታወቀች፣ እንዲሁም በስዊድን አንድ ግለሰብ በትምህርት ቤት ውስጥ በከፈተው ተኩስ 11 ሰዎች ተገደሉ የሚሉት ለምሽቱ ከያዝናቸው ውስጥ ይገኙበታል። ወደ ቀዳሚው ዜና አልፋለሁ። ፕሬዚደንት ዶናልድ ትራምፕ አሜሪካ ጋዛን በባለቤትነት መቆጣጠር እንደምትሻ ዛሬ አስታውቀዋል። ከዚህ ቀደም ፕሬዚደንቱ ጦርነት ባፈራረሳት የሰርጥ ውስጥ የሚኖሩ ፍልስጤማውያን ወደ ጎረቤት ዮርዳኖስና ግብፅ ሄደው እንዲሰፍሩ ሀሳብ አቅርበው ነበር። የፍልስጤም ራስ ገዝ ግብፅ፣ ሳዑዲ አረቢያ እና ሌሎችም የአሜሪካ ሸሪኮችም ሆነ ወዳጅ ያልሆኑ ሀገራት የትረምፕን ሀሳብ ተቃውመዋል። ያነጋገርኳቸው ሰዎች በሙሉ አሜሪካ ጋዛን በባለቤትነት ትያዝ የሚለውን ሀሳብ ወደውታል። ድንቅ የሆነውን ስፍራ በማልማትም በሺህ የሚቆጠር የሥራ ዕድል ይፈጠራል ብለዋል ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በመሆን ዋሽንግተን ላይ በሰጡት ጋዜጣዊ መግለጫ። ኔታንያሁ በበኩላቸው ዋናው ግባቸው ሐማስ በእስራኤል ላይ ስጋት መፍጠር እንደማይችል ማረጋገጥ ቢሆንም ትራምፕ ግን ግቡን ከፍ አድርገውታል ብለዋል። ታሪክን የሚቀይር ይመስለኛል፣ ይህን መንገድ መከተል ጠቃሚ ነው ሲሉም ተደምጠዋል ኔታንያሁ። በ15 ወራት ጦርነት የፈረሰውን ስፍራ ለመቆጣጠር ያላቸውን እቅድ ዝርዝር ትራምፕ አላሳወቁም። የአሜሪካ ወታደሮችን መላክም ከአማራጮች ዝርዝር ውስጥ አለመውጣቱን ትራምፕ አስታውቀዋል። አስፈላጊ ከሆነ እናደርገዋለን፣ ያንን ስፍራ ይዘን እናለማዋለን ብለዋል ትራምፕ። የትራምፕ አስተዳደር በመላው ዓለም የሚገኙ የአሜሪካ ዓለም አቀፍ ልማት ድርጅት ዩኤስኤአይዲ ሰራተኞች ስራ እንዲያቆሙ አዘዋል። ላለፉት 60 ዓመታት በመላው ዓለም ረሃብን በማስወገድና ለትምህርት ከፍተኛ የገንዘብ ድጋፍ በመስጠት የአሜሪካንን ደህንነት ሲያስጠብቅ የቆየው ድርጅት የመዘጋት ዕጣ ገጥሞታል። የትራምፕ አስተዳደር ለአሜሪካ ዓለም አቀፍ ልማት ድርጅት ሰራተኞች በኢሜይል በላከውና በድርጅቱ ድረገጽ ላይ በሰፈረው መልእክት ነው ውሳኔውን ያስታወቀው። የትራምፕ አስተዳደር ባለስልጣኖችና የመንግስት መስሪያ ቤቶችን ቁጥርና ሰራተኞችን ለመቀነስ የተቋቋመውን ዶጅ በመባል የሚታወቀውን ቡድን የሚመሩት ባለጸጋው ኢሎን መስክ የእርዳታ ድርጅቱ ለውጭ ሀገራት የሚያውለውን ገንዘብ እንደ ብክነት እንደሚቆጥሩት ተመልክተዋል። ትዕዛዙን ከአርብ እኩለ ሌሊት በፊት ተፈጻሚ የሚሆን ሲሆን ስራቸውን እንዲቀጥሉ ከሚፈለጉ ሰራተኞች ውጪ በመላው ዓለም የሚገኙ ሌሎች የድርጅቱ ሰራተኞች ወደ አሜሪካ ለመመለስ 30 ቀናት ተሰጥቷቸዋል። ስራቸውን እንዲቀጥሉ ከሚፈለጉ ኮንትራክተሮች ውጪ ስራቸውን እንዲያቆሙ እንደሚናገራቸውም ታውቋል። የተቀረው የድርጅቱ ስራም በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲጠቃለል እንደሚደረግ ተገልጿል። ትራምፕ ለውጭ የሚሰጥ እርዳታ እንዲቆም ማድረጋቸውን ተከትሎ በመላው ዓለም የሚገኙ የድርጅቱ የአገር ውስጥ ተቀጣሪዎች ተባረው ፕሮግራሞቹ እንዲቆሙ ተደርገዋል። ከቻይና የሚላኩ ጥቅሎችን ለደንበኞች ማድረሱን እንደሚቀጥል የአሜሪካው የፖስታ አገልግሎት አስታወቀ። የአሜሪካው የፖስታ አገልግሎት ከቻይናና ከሆንግ ኮንግ የሚላኩ ጥቅሎችን ለጊዜው መቀበል ማቆሙን ትናንት ማክሰኞ አስታውቆ የነበረ ቢሆንም ዛሬ ባወጣው መግለጫ ደግሞ ወደ ደንበኞች የሚላኩ ጥቅሎች መቋረጥ እንዳይከሰት የጉምሩክና ድንበር ባለስልጣን ጋር አዲሱን ታሪፍ ተግባራዊ የሚያደርግበትን መንገድ መላ እንደሚዘይድ አስታውቋል። የፖስታ ቤቱ የማክሰኞ እርምጃ የመጣው እንደ ቴሙ እና ሺኢን የመሰሉ የኢንተርኔት መገበያያዎች አነስተኛ ጥቅሎችን ከቀረጥ ነፃ የሚያስገቡበትን ደንብ ፕሬዚዳንት ትራምፕ መሻራቸውን ተከትሎ ነው። ፕሬዚደንቱ በቻይና ላይ የጣሉት ተጨማሪ 10% ታሪፍ ትላንት ማክሰኞ ጀምሮ ተግባራዊ ሆኗል። ቀደም ሲል የነበረው ደንብ አሜሪካውያን ከ800 ዶላር በታች ከውጭ ለሚገዙት ዕቃ ታሪፍ እንዲከፍሉ አያስገድድም። ፕሬዚደንት ትራምፕ የቻይና 10% ተጨማሪ ታሪፍ እንድትከፍል እንዲሁም አነስተኛ ጥቅሎችም ታሪፍ እንዲጣልባቸው ያዘዙት የቻይና ሸቀጥ አቅራቢዎች አጋጣሚውን በመጠቀም ፈንትነል የተሰኘውን አደገኛ መድኃኒት መቀመሚያ ኬሚካሎች በሌሎች ሸቀጦች ስም ወደ አሜሪካ ይልካሉ በሚል ነው። በተጨማሪም ቤጂንግ ወደ አሜሪካ የሚላከውን የፈንትነል ዝውውር አትቆጣጠርም በሚል ነው። አድማጮቻችንና ተመልካቾቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ለኤችአይቪ ሕክምና የሚሰጥ እርዳታ እንደማይቋረጥ አሜሪካ አስታወቀች። አሜሪካ ለ90 ቀናት የውጭ እርዳታ እንደሚቋረጥ ብታስታውቅም የፕሬዝዳንቱ የኤድስ አስቸኳይ ጊዜ እርዳታ ወይም ፔፕፋር በሚል የሚታወቀው ፕሮግራም እንደማይቋረጥ ታውቋል።
ፔፕፋር በዓለም መሪ የሆነ በኤድስ ላይ የሚሰራ ፕሮግራም ሲሆን ሕይወት አድን ፕሮግራሞች እንዲቀጥሉ በመወሰኑ የ90 ቀናት እገዳው እንደማይመለከተው ታውቋል። ፕሬዚደንት ትራምፕ ስልጣኑን ደግመው በተረከቡ በሰዓታት ውስጥ ነበር አሜሪካ ትቅደም ከሚለው የውጭ ፖሊሲያቸው ጋር የሚጣጣሙ መሆናቸው እስከሚጠራ ለውጭ አገራት የሚሰጡ እርዳታዎች ለ90 ቀናት እንዲቆሙ ያዘዙት። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የአስቸኳይ ጊዜ የምግብ እርዳታ እንደሚቀጥል ቀደም ብለው አስታውቀው የነበረ ሲሆን ቆየት ብለው ደግሞ ሕይወት አድን መድኃኒቶችና የሕክምና አገልግሎቶች እንዲሁም የምግብና የመጠለያ እርዳታዎች እንደሚቀጥሉ አስታውቀዋል። በዓለም በኤችአይቪ ከተያዙት ከሁለት ሶስተኛ በላይ ወይም ከ20 ሚሊዮን በላይ የሚሆኑ የቫይረሱ ተጠቂዎች በፔፕፋር ፕሮግራም በቀጥታ የሚረዱ መሆኑም ታውቋል። የኤም 23 አማጽያን እና የሩዋንዳ ኃይሎች ዛሬ ማለዳ በምስራቅ ኮንጎ ዲሞክራቲክ ሪፐብሊክ የከፈቱት አዲስ ጥቃት የተናጥል ተኩስ ማቆም እንደሚያደርጉ አማጽያኑ ማስታወቃቸው ማሳሳቻ እንደነበር የሚያመለክት ነው ሲሉ የኮንጎ መንግስት ባለሥልጣናት አስታውቀዋል። የኤም 23 አማጽያንና የሩዋንዳ ኃይሎች ዛሬ ማለዳ አዲስ ጥቃት መክፈታቸውና ይህም ለሰብአዊ እርዳታ በሚል አማጽያኑ የተናጥል ተኩስ እንደሚያቆሙ ባስታወቁ ማግስት መሆኑ የረድኤት ድርጅቶች አስታውቀዋል። አማጽያኑ ባለፈው ሳምንት በማዕድን ሀብት በሚታወቀው የአገሪቱ ምስራቅ ክፍል በከፈቱት ጥቃት ቁልፍ ከተማ የሆነችውን ጎማን መቆጣጠራቸው ይታወሳል። በመጨረሻም በስዊድን አንድ ግለሰብ በጎልማሶች ትምህርት ቤት ውስጥ በከፈተው ተኩስ ግለሰቡን ጨምሮ 11 ሰዎች ሕይወታቸውን ሲያጡ አምስት ደግሞ ክፉኛ ተጎድተዋል። ፖሊስ ግለሰቡ ድርጊቱን ለብቻው መፈጸሙን ገልጾ የትምህርት ቤቱ ተማሪ ይሁን ወይም ምን እንዳነሳሳው አላሳወቅም። የጅምላ ግድያው በስዊድን ታሪክ የከፋው እንደሆነ ተነግሯል። ግድያው የተፈጸመው ከስቶክሆልም ወጣ ብሎ በሚገኝና ለጎልማሶች የአንደኛና የሁለተኛ ደረጃ ትምህርት እንዲሁም ለስደተኞችና ለሌሎችም የቋንቋና የሙያ ትምህርት በሚሰጥ ቅጥር ግቢ ውስጥ ነው። በስዊድን በትምህርት ተቋማት ውስጥ የሚፈጸም የመሳሪያ ግድያ እምብዛም አይስታወቅም።